የዘንድሮው የሰንደቅ ዓላማ ቀን ጥቅምት 8 ቀን በስራ ይከበራል ተባለ። ያለፉት የሰንደቅ ዓላማ ቀን በዓላት ህዝባዊ መነሳሳቶችን በመፍጠር የአገሪቱን ብሔራዊ ክብር ከፍ እንዲል ማድረጋቸውን የህዝብ ተወካዮች ምክር ቤት ገልጿል። የምክር ቤቱ አፈ ጉባኤ አባዱላ ገመዳ ስምንተኛውን ብሔራዊ የሰንደቅ ዓላማ ቀን በዓል አከባበር አስመልክተው በሰጡት ጋዜጣዊ መግለጫ እንዳሉት፣ ያለፉት የሰንደቅ ዓላማ በዓላት የህዳሴውን ግድብ ጨምሮ በአገሪቱ ግዙፍ ፕሮጀክቶች ዙሪያ ህዝባዊ መነሳሳትን በመፍጠር የተሻለ ስኬት ማስመዝገብ የቻሉ ናቸው። የዘንድሮው የሰንደቅ ዓላማ ቀንም በአገር አቀፍ ደረጃ ጥቅምት 8 ቀን በስራ ለስምንተኛ ጊዜ ይከበራል ነው ያሉት። በዓሉ በህዝብ ተሳትፎ ህዳሴውን ለማረጋገጥ ሰንደቅ ዓላማዋን ከፍ ከፍ ለማድረግ እየተጋች ያለች ሀገር ኢትዮጵያ በሚል መሪ ቃል ነው የሚከበረው። የዘንድሮ በዓል በምርጫ ማግስትና ሁለተኛው የእድገትና ትራንስፎርሜሽን በሚጀመርበት ዓመት መከበሩ ልዩ እንደሚያደርገው አፈ ጉባኤ አቶ አባዱላ ገመዳ ተናግረዋል። እስካሁን የተከበሩ የሰንደቅ ዓላማ በዓላትም ብሔራዊ መግባባትን ለመፍጠርና በተለይም በህዳሴው ግድብ ዙሪያ መነሳሳቶችን ለመፍጠር ከፍተኛ አስተዋጽኦ ማበርከታቸውን አፈ ጉባኤው ተናግረዋል። በዓሉ ስራ ሳይቆም በየመስሪያ ቤቶቹና ትምህርት ቤቶች ሰንደቅ ዓላማን በክብር በመስቀል የሚከበር ሲሆን በዕለቱ በከተማ አስተዳደሩ መልእክቶች ይተላለፋሉ። በውጭ ሀገራትም በውጭ ጉዳይ ሚኒስቴር አስተባባሪነት በተለያዩ መርሃ ግብሮች ይከበራል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።